እሷ ለራሷ የሰው አገር ሰው ስደተኛ ገና በ15 ዓመቷ ከትውልድ አገሯ አየርላንድ ተነስታ አትላንቲክን ተሻግራ አሜሪካን ከገባች በኋላ ለተወሰኑ ጊዜያት ከእሷ ቀደም ብለው ወደ አሜሪካን በመጡት አክስትና አጎቷ ቤት ተጠግታ ቆይታለች። በኋላ አደር ራሷን ችላ ወደ ሥራ ለመግባት ባሰበችበት ወቅትም ሥራ ለማግኘት በብዙ ተቸግራ ነበር። ሕይወትን ለማቆየት ያክል ብዙ ሥራዎችን ለመስራት ብትሞክርም ነገር ግን እሷ ስሰራው ይሳካልኛል የምትለው፣ በዙሪያ ያሉ ሰዎችም ትችይበታለሽ እያሉ የሚያሞካሿት የምግብ ማብሰልን ሥራ ነበር። ታዲያ ይህን የምግብ ማብሰል ሥራ በአሜሪካ ውስጥ ተቀጥራ ለመስራት ለድፍን 15 ዓመታት ደጅ መጥናት ነበረባት። በቆይታም በኒውዮርክ ከተማ በቀላሉ የማትገኝ ጎበዝ ምግብ አብሳይ ሆና በሀብታም ቤቶች እየተቀጠረች ትሠራ ነበር። ከሁሉም በላይ ደግሞ ጤናዋ ፈጣሪዋን የምታመሰግንበት ሀብቷ ነው። በሄድኩበት ሁሉ አብረውኝ የሚሰሩ ሠራተኞችና ያሰሪዎቼ ቤተሰቦች በታይፎይድ ሕመም ሲያዙ፣ እኔ ግን አንድም ቀን ታምሜ አላውቅም ትላለች መታደሏን ስታሰላ። ታዲያ አንድ ዕለት አንድ ሰው ወደ እሷ መጥቶ የታይፎይድ ሕመም አለብሽና ተመርመሪ ይላታል። ኧረ እኔ ጤነኛ ሰው ነኝ ብላ ብትሸኘውም ሰውየው በተደጋጋሚ እየተመላለሰ ተመርመሪ በሚል ጉትጎታ እረፍት ይነሳታል። ይህ የሜሪ ማሎን አሳዛኝ የሕይወት ምዕራፍ ጅማሬ ሲሆን ለዘመናዊ ሕክምናም የታይፎይድ ታማሚነት ከሚለው እውቀት በተጨማሪ የታይፎይድ ተሸካሚነት ስለሚለው ጽንሰ ሐሳብ የመረዳት ጅማሬው ሆነ። በዚህች ሴት ጉዳይ በወቅቱ የነበረው የመደብ ልዩነት፣ ሴትነትና ፈተናው የስደተኞች የሰብአዊ መብት አያያዝ ተፈትነውበታል። የማኅበረሰብ ጤና ከግለሰብ መብት አንጻር አጣብቅኝ ውስጥ ገብቶ ታይቷል። ሕግ፣ ሰብአዊነት፣ ጋዜጠኝነትና ሕክምና ከሙያ ሥነ ምግባር አንጻር ተፈትነውበታል። እሷም ብትሆን በዚሁ ዳፋ ከዕድሜዋ 25 ዓመት ከ11 ወሩን በኳራንታይን በብቸኝነት ያሳለፈች ሲሆን አሁን ድረስ በዓለም የምትታወቅበት ቅጽል ስሟ ታይፎይድ ሜሪ ወይም ባለታይፎይዷ ሜሪ መነሻው ከዚህ ይጀምራል። ታይፎይድ ሜሪ፣ ሜሪ ማሎን፣ ከጎርጎርሳውያኑ 1869 እስከ 1938። መስከረም 1906 በኒውዮርክ ኦይስተር ቤይ ውስጥ በሚገኘውና የባንክ ማናጀሩ የባለጠጋው አቶ ቻርለስ ዋረን የበጋ ወራት ማሳለፊያ በሆነው ቤት ውስጥ እሳቸው አቶ ቻርለስንና መላ ቤተሰቡን አጃይብ ያሰኘ ጉዳይ ተፈጥሯል። ልጥጡ ሀብታም አቶ ቻርለስ ይህንን የበጋ ቤት ከተከራየ ገና ጥቂት ሳምንታት ብቻ የተቆጠሩ ሲሆን ከባለፈው ወር ከ August 27 እስከ September 10 ባሉ 13 ቀናት ውስጥ ከ11 የቤተሰቡ አባላት መሃል ስድስቱ በታይፎይድ በሽታ ታመው ተገኝተዋል። ይህ አቶ ቻርለስ የሚኖርበት አካባቢ እንደሳቸው ያሉ ልጥጥ ሀብታሞች የበጋ የረፍት ጊዜያቸውን የሚያሳልፉበት ስፍራ ሲሆን የወቅቱ የአሜሪካ ፕሬዝደንት ቴዎዶር ሩዝቬልትን ጨምሮ ቅንጡ የሜዳ ቴኒስ ተጫዋቾች አዘውትረው በጋቸውን የሚቀጩበት እንዲያው በአጠቃላይ የልጥጦች ሰፈር ነው። እንግዲህ እዚህ ሰፈር ነው ታይፎይድ ወዬ ሰተት ብሎ ገብቶ ከአንድ ቤተሰቡ ስድስቱን ያስተኛውና አቶ ቻርለስን እንዴት ቢደፍረኝ ነው ሲል ያብከነከነው። እንዴት ቢባል በወቅቱ ባለው መረጃም ሆነ አሁን ላይ ባለው የሕክምና እውቀት ታይፎይድ ህመም ከንጽህና ጉድለት ጋር በተያያዘ የሚከሰት ተላላፊ በሽታ ስለሆነ። በሽታው በብዛት ማንን ያጠቃል ቢባልም በአብዛኛው ድሃውን፣ ኑሮውን እንደ ነገሩ የሆነውን ነው የሚያጠቃው። ምክንያቱም ከጽዳቱም ከአቅርቦቱም ስለሚጎድልበት። ለዛም ነው በአቶ ቻርለስ ቤት ጉዳዩ የጤና ብቻ ሳይሆን የክብር ጉዳይም ሆኖ እኮ እንዴት ብደፈር ታይፎይድ በቤቴ ተገኘ ያሰኛቸው። አቅጣጫ የሳተ የድሃ በሽታ ወደ ሀብታም ቤት ሰተት ብሎ ገባ ያስባላቸው። ለነገሩ እንኳ እሳቸውና ቤቱን ለአቶ ቻርለስ ያከራዩት የቤቱ ባለቤት ሳይቀሩ በሁኔታው እጅጉን ተደናግጠው ነበር። ለምን ቢባል በቀጣዩ በጋ ይህንን የሰማ ሀብታም ታይፎይድ የተገኘበት ቤት ሲል ላይከራየኝ ይችላል በሚል ስጋት። በነገራችን ላይ እስቲ እዚህ ጋር ቆም ልበልና እርስዎ ተመልካቼን አንድ ነገር ልጠይቅዎ። እንዲያው አያድርግቦትና እንዲያው በፍጹም አይሆንቦትና ለምሳሌ ያክል እንደ አቶ ቻርለስ ቤት ሁሉ በእርሶ በቤተሰቦ አንድም ሁለትም ሦስትም ሰው በታይፎይድ ቢታመሙ ምን ያደርጋሉ? ቀጣይ እርምጃውስ ምንድን ነው? እርስዎ መልሶን ያሰላስሉ። እኔ ወደ ከበርቴው ወደ አቶ ቻርለስ ቤት ልመልሶትና እሳቸው ምን እርምጃ እንደወሰዱ ላጫውቶ። ሰውየው ምን አደረጉ? ኮሚቴ አቋቋሙ። የአጣሪ ኮሚቴ። ደግሞ እኮ አንዴ ብቻ አይደለም፣ አምስቴ። ለአምስት ጊዜ ያክል ታይፎይድ በየት በኩል ወደዚህ ቤት እንደገባ የሚያጣራ አጣሪ ኮሚቴ አዋቀሩ። ታዲያ አንደኛ ዙር አጣሪ፣ ሁለተኛው ዙር አጣሪ እያለ አምስት ዙር ተቀጥሮ የመጡ አጣሪዎች ታይፎይድ አምጪው ሳልሞኔላ ታይፊ የተሰኘው ባክቴሪያ ሊገኝበት ይችላል ያሉትን እያንዳንዱን ስፍራና መገልገያ ሁሉ መረመሩ፣ ፈለጉ፣ አጣሩ። ነገር ግን አንድም ቦታ የታይፎይድ አምጪውን ባክቴሪያ አላገኙም። የውሃ ማጠራቀሚያ ገንዳው፣ የውሃ መውረጃ ቧንቧው፣ ራሱ ውሃውን ጨምሮ የማድ ቤት ምግብ ማብሰያውንም ምግቡንም የቤት ውስጥ መገልገያ ዕቃዎችንም ሌላው ቢቀር ጣሪያ ግድግዳ ሁሉ ሳይቀር ምርመራ ቢደረግበትም የታይፎይድ ህመም መንስኤ ሊሆን የሚችል አንዳችም ፍንጭ ሊገኝበት አልቻለም። አሁን ላይ ጭንቀቱ ከአቶ ቻርለስ ይልቅ በአከራዩ ላይ በርትቷል። ደግሞ ለቀጣይ ዓመት ተከራይ እንዳያጣ ብሎ ነዋ። ስለዚህም ፈልጎ አስፈልጎ ጠይቆ አስጠይቆ ከዚህ በፊት በታይፎይድ በሽታ ላይ የሰመረ ምርምርና ምርመራ አድርጎ የሚያውቅ ሰው ካለ በሚል ጥቆማ ወደ አንድ ሰው አመራ። ያ ሰው ጆርጅ ሶፐር ይባላል። በሙያው civil engineer ሲሆን እሱ ግን በንጽህናና ወረርሽኝ መከላከል ላይ ዝንባሌ ያለው፣ እንደተባለውም ለበርካታ ጊዜያት ታይፎይድ መከላከልና ቁጥጥር ላይ የሠራ፣ እንዲያውም ራሱን የወረርሽኝ መከላከል አርበኛ እያለ የሚጠራ ሰው ነው። ይህንን የጆርጅ ሶፐር ዝና የሰማ የአቶ ቻርለስ አከራይ በቤቱ ስለተፈጠረው ሁኔታ ጉድ ሆኛለሁ፣ ታይፎይድ በቤቴ ተገኝቷል፣ በቤት ውስጥ ያሉ ዕቃዎችን ሁሉ መቀየር ሳይኖርብኝ አይቀርም፣ እንዲያው ከጉድ አውጣኝ ሲል ይጠራዋል። አርበኛው ሶፐር ጥሪውን ተቀብሎ በጥቂት ቀናት ውስጥ ከተፍ በማለት ከሱ ቀደም ብለው ምርመራ ላይ የነበሩት ባለሙያዎች የደረሱበትን ውጤትና ሂደቱን ካጠና ወዲያ የራሴ ባለው መንገድ ወደ ሥራው ገባ። እንደተባለውም ውሃውም መገልገያውም ከታይፎይድ አምጪው ባክቴሪያ የጸዳ መሆኑን ካጣራ ወዲያ ምርመራውን አንድ እርምጃ ከፍ በማድረግ ከዕቃ ወደ ሰው ምርመራ ተሸጋገረ። እስኪ የቤት ውስጥ ሠራተኞቻችሁን ጥሩልኝ አለ። ስለ እነሱ ያላችሁንም ማንኛውንም መረጃ አቀብሉኝ። በተለይ በባለፉት 2ና 3 ሳምንታት ውስጥ አዲስ የተቀጠሩ ሠራተኞች ካሉ እነሱን አስቀድሙልኝ አለ። ምን? አዎን፣ በእርግጥ ህመሙ በቤተሰብ ውስጥ ከመከሰቱ ከ3 ሳምንታት በፊት ምግቧ እጅ የሚያስቆረጥም ሜሪ ማሎን የተባለች አዲስ አየርላንዳዊት የምግብ አዘጋጅ ቀጥረናል። እሷ ግን ከታመሙት መሃል አይደለችም፣ ጤነኛ ናት ይሉታል አባወራው ቻርለስ። በነገራችን ላይ ሶፐር ከ3 ሳምንታት ወዲህ ወደ ቤተሰቡ የመጣ አዲስ ተቀጣሪ ያለው ሲል 3 ሳምንትን ድንበር አድርጎ መጠየቁ የታይፎይድ አምጪው ባክቴሪያ ከምግብ ንክኪ ተከትሎ ወደ ሰውነት ከገባ በኋላ የበሽታው ምልክት ለማሳየት የሚፈጅበት ጊዜ ወይም incubation period ከ2 እስከ 3 ሳምንታት ባለው ጊዜ ውስጥ እንደሆነ ስለሚያውቅ ነው። በእርግጥም ይህ የተጠና አካሄዱ ካላስፈላጊ ድካም አትርፎታል። ታዲያ አዲሲቱ ምግብ አብሳይ ከታመሙት መሃል አይደለችም ቢባልም እንኳ እስኪ ለማንኛውም ትምጣና ላናግራት ማለቱ አልቀረም ጠርጣሪው ሶፐር። አዲሲቱ ምግብ አብሳይ ሜሪ በታዘዘችው መሠረት ወደ ሶፐር ለጥያቄ ቀረበችና የሚሰማት ማንኛውም የህመም ምልክት እንዳለ ተጠየቀች። ኧረ እኔቴ አለች፣ እኔ ሙሉ ጤነኛ ነኝ። ደግሞ ደጋግሞ ማንኛውም የህመም ምልክት ተሰምቷት ያውቅ እንደሆነ ቢጠይቃትም አንዳችም የህመም ምልክት ተሰምቷት እንደማያውቅ በጠየቃት መጠን ነገረችው። እንዲያውም ከዚህ ቀደም ሌሎች በታይፎይድ በሽታ ሲታመሙ እኔ ግን ፈጣሪ ይመስገን አንድም ቀን አሞኝ አያውቅም አለችው። ሶፐር ግን ትኩረቱን ከምግብ አዘጋጇ ከሜሪ ላይ ማንሳት አልፈለገም። ለመሆኑ ከዚህ በፊት ሌሎች ቤቶች ምግብ የማብሰልን ሥራ ሰርተሽ ታውቂያለሽ ሲል ጠየቃት። አዎ፣ ያውም ከአንድም ሰባት ቤተሰብ ጋር ሰርቻለሁ አለች። እንግዲያውስ ከዚህ ቀደም የሠራሽባቸውን ቦታዎች አድራሻ ስጪኝ አላት። ሜሪ ሠራሁባቸው ያለችባቸውን ቤቶች አድራሻ ጠቆመች። መርማሪው ጆርጅ ሶፐር ወደ ተባሉት ስፍራዎች ምሪቱን ተከትሎ ወጣ። ይህ ሁሉ ሲሆን ሜሪም ሆነች አሰሪዋ የሜሪ የቀድሞ ሥራ ከታይፎይድ ጋር ምን አገናኘው በሚል ግራ መጋባት ውስጥ ነበሩ። መርማሪው ሶፐር በተሰጠው አድራሻ መሠረት ሰባቱን ቤተሰቦች ፈልጎ አገኘ። ከፍለጋው ሲመለስ ይዞት የመጣው መረጃ ግን ለዘመናዊው ሕክምና አዲስ እውቀት የሚሆን፣ ለአዳዲስ ምርምሮች መግቢያና መነሻ የሆነ ውጤት ነበር። በሶፐር ግኝት መሠረት የሜሪ የቅጥርና የሥራ ሁኔታ ወደ ኋላ ሲተረተር እንዲህ ያለ ታሪክ ወጣው። ሜሪ ከ1900 እስከ 1907 ባሉት ዓመታት ውስጥ ሰባት የተለያዩ ቤተሰቦች ጋር በምግብ አብሳይነት ተቀጥራ የሠራች ሲሆን ሰባቱም እጅግ ሀብታምና ደህና ክፍያ የሚከፍሏት፣ እሷ ሜሪም ብትሆን አምጡ ድገሙ ቢባል አቻ የማይገኝላት፣ እንኳን የሠራችው የነካችው የሚጣፍጥላት ባለሙያ እየተባለች የምትሞገስ ሠራተኛ እንደነበረ የታወቀ። ታዲያ የሶፐር የምርመራ ግኝት ብቻ አልነበረም። ሜሪ በተቀጠረችበት ወቅት በሰባቱም ቤተሰብ ውስጥ የታይፎይድ በሽታ ተከስቶ የነበረ ሲሆን ሜሪ ግን አንድም ጊዜ ታማም ሆነ ምልክት አሳይታ አታውቅም። ሶፐር ሜሪ የሠራችባቸው ቤተሰቦችን ሁኔታ በዝርዝር ሲያብራራ፣ 1፣ በ1900 ማሞርኔክ በተባለ ከተማ ተቀጥራ ትሠራ በነበረችበት ቤተሰብ ውስጥ በተቀጠረች በሁለተኛው ሳምንት የታይፎይድ ህመም ተከስቶ ነበር። 2። በ1901 በማንሃታን በአንድ ባለጸጋ ቤት ውስጥ መስራት በጀመረች በጥቂት ሳምንታት ውስጥ ቤተሰቡ በተቅማጥና ትኩሳት ታመው ነበር። 3። በመቀጠል የገባችበት በስም ያልተጠቀሰ የአንድ ባለጸጋ ቤተሰብ ከስምንቱ የቤተሰቡ አባላት ሰባቱ በታይፎይድ ታመው ነበር። 4። በ1904 ሄነሪ ጊልሴ የተባለ የሕግ ባለሙያ ቤት ገብታ የነበረ ሲሆን ከሰባቱ ሠራተኞች መሃል አራቱ በታይፎይድ ህመም ታመው ነበር። 5። በ1905 ቶክሲዶ ፓርክ በተሰኘ የመኖሪያ ስፍራ በመሄድ ጆርጅ ኬስለር በተባሉ ባለጸጋ ቤት ተቀጥራ የነበረ ሲሆን በጥቂት ሳምንታት ውስጥ የቤተሰቡ አባላት በታይፎይድ ህመም ሲጠቁ ከመካከላቸው የቤተሰቡ ልብስ አጣቢ ሕይወቱ አልፏል። ሌሎች ሁለት በስምና በአድራሻ ባልተጠቀሱ ቤተሰቦችም እሷ በተቀጠረች በጥቂት ሳምንታት ውስጥ ተመሳሳይ ህመም አጋጥሟቸው ነበር። እንግዲህ ከዚህ ሁሉ በኋላ ነው ሜሪ ማሎን አሁን ድረስ ጦሱ ያለቀቃትና እንደ ወንጀለኛ ለምርመራ የዳረጋት የቻርለስ ዋረንን ቤተሰብ የተቀላቀለችው። ይህንን ሁሉ መረጃ ከሰበሰበ ወዲያ መርማሪው ጆርጅ ሶፐር እሷ ሳትታመም ለሌሎች የምታስተላልፍበት መንገድ በውል አይግባው እንጂ የታይፎይድ በሽታ ምንጩ እሷው ራሷ ሜሪ ማሎን እንደሆነች እርግጠኛ ሆኖ ነበር። ቀደም ብሎ ከተዘረዘረ ውጤት ጋር የተመለሰው አርበኛው ሶፐር ሜሪን በድጋሚ ወደ ምርመራ ጠረጴዛው ጠራት። እስኪ ለማስታወስ ሞክሪ ሜሪ፣ አንዳች የህመም ስሜት ተሰምቶሽ አያውቅም? በልምምጥ አባብሎም በቁጣ አስደንብሮም ቢሆን ረስታ ያልተናገረችው ወይንም ሆን ብላ የሸሸገችው እንዳለ ሊያውጣጣት ሞከረ። ኧረ በፍጹም እኔ ሙሉ ጤነኛ ነኝ የሚል ነበር አሁንም መልሷ። ግራ ተጋባች። ይህ ጉዳይ ለሜሪ ብቻ ሳይሆን ለአሰሪዎቿም ጭምር ነበር እንቆቅልሽ የሆነባቸው። ሰው እንዴት ሳይታመም ምንም የህመም ምልክት ሳይኖረው ይታመማል? እስኪ ደግሞ እዚህ ጋር ቆም እንበልና ለእርሶ ለተመልካቼ ታይፎይድ በሽታ በሚከሰትበት ወቅት ሊኖሩ ከሚችሉ የታይፎይድ ህመም ምልክቶች መሃል የተወሰኑትን ልዘርዝርሎትና በሜሪ ጉዳይ ላይ እርሶም የግል ፍርዶን ይስጡበት። የታይፎይድ ህመም በዋነኛነት ትኩሳትና የሆድ መጎርበጥ ስሜት የሚያመጣ ሲሆን ነገር ግን በተለያዩ መንገዶች ማንኛውንም የሰውነት ክፍል የማጥቃትና ምልክት የሚያሳይበት አቅም አለው። ነገር ግን ሁሉም ምልክቶች በሁሉም ሰዎች ላይ ላይታዩ ይችላሉና የአንዱ ምልክት መኖር አሊያም የሌላው ምልክት አለመኖር የታይፎይድ በሽታን ከመጠርጠር አያግድም። ታይፎይድ ከላይ ከጠቀስኳቸው በብዛት ከሚታዩት ትኩሳትና የሆድ መጎርበጥ ስሜቶች በተጨማሪ እንደየበሽታው ደረጃ የሚከተሉት ምልክቶች ሊታዩ ይችላሉ። ራስ ምታት፣ ብርድ ብርድ ማለት፣ ማንቀጥቀጥ፣ ማላብ፣ ሳል፣ ቁርጥማት፣ የጡንቻና የመገጣጠሚያ ህመም፣ የምግብ ፍላጎት ማጣት፣ ማጥወልወል፣ ማስመለስ፣ ተቅማጥ፣ የሆድ ድርቀት፣ የጣፊያና የጉበት ማበጥ፣ በሆድና በደረት ላይ የሚወጣ ሽፍታ፣ ነስር፣ የልብ ምት መቀነስ እንዲሁም በሽታው ከፍ ወዳለ ደረጃ ሲደርስ የአንጀት መድማት፣ የአንጀት መበሳት፣ ማጅራት ገትር ወይም meningitis፣ የሰውነት መስነፍ ወይም paralyze መሆን፣ በተለያዩ ደረጃዎች የሚጠቀሱ የነርቭ ህመሞች፣ ራስ ምታት፣ አቅም ማጣት፣ ራስን መሳት፣ በደም ስር ውስጥ የደም መርጋት፣ የቆሽት የልብና የኩላሊት ብግነቶችና ተያያዥ ምልክቶች፣ ስር የሰደደ የሳምባ ምች፣ የኩላሊት ኢንፌክሽን፣ የአጥንት ኢንፌክሽን፣ የአይን ህመም ወዘተ። እንግዲህ እኚህ ምልክቶች እጅግ በጣም በተደጋጋሚ ከሚከሰተው አንስቶ እጅግ አልፎ አልፎ ከስንት አንዴ ከሚታዩት የበሽታው complication ወይም ስር መስደድ ምልክቶች ሲሆኑ ምግብ አብሳይዋ ሜሪ ከእነዚህ ምልክቶች መሃል አንዱም ምልክት ተሰምቷት አያውቅም ነበር። መርማሪው ሶፐር ግን በጉዳዩ ላይ ከራሷ ከሜሪ ራስ አልወርድም ባይ ሆኗል። ሜሪ በየደረሰችበት ቤት ሁሉ የታይፎይድ ህመም መከሰቱን አጋጣሚ ነው ብሎ ማለፍ አልፈለገም። በመጨረሻም እንዲህ የሚል ውሳኔ ላይ ደረሰ። ምንም እንኳን የበሽታው ምልክት ባይኖራትም የደም፣ የሰገራና የሽንት ምርመራ በማድረግ ከታይፎይድ አምጪ ባክቴሪያ ነፃ መሆኗ ይጣራልኝ አለ። በወቅቱ በነበረው የሕክምና የእውቀት አቅም የሶፐርን ጥርጣሬ ከማመን ይልቅ የሜሪን ጤነኝነት ማመን ይቀል ነበርና ይሄ ከምድር ተነስቶ ጤነኛዋን ሰው ካልተመረመረች የሚላትን ነገር ብዙዎች አልወደዱለትም፣ አልተቀበሉትምም ነበር። በተለይ ሜሪ ምንም አይነት ምልክት ካለማሳየቷ በተጨማሪ ስራዋ ምግብ አብሳይነት እንደመሆኑ ባክቴሪያው ቢኖርባት እንኳ ምግብን በምታበስልበት ወቅት ባክቴሪያው በሰዓቱ መሞቱ የማይቀር ነው ባይ ናቸው። ሶፐር ግን ይህን አልተቀበለም። በተለይ ሜሪ ከምታዘጋጃቸው ምግቦች ሁሉ peach ice cream የተሰኘው የምግብ ተከታይ ወይም dessert እጅግ የሚዋጣላትና dessert ንስ ሜሪ ታዘጋጃት የሚባልላት ፈረንጆቹ signature dish እንደሚሉት አይነት እጅግ ተወዳጅ የምግብ ስራዋ መሆኑን ቀደም ሲል ካደረገው ምርመራ አረጋግጧል። ስለ አዘገጃጀቱም ሲያጣራ Peach የተሰኘውን ጎመን መሳይ ቅጠል ከተፍ ከተፍ አድርጋ ጣፋጩ ላይ ነስነስ እንደምታደርግ ደርሶበታል። ታዲያ ይህ ማለት እሳት ያልነካው ጥሬ peach ምግብ ውስጥ ተቀላቀለ ማለትም አይደል? በዚህ ትመርመር አትመርመር በሚል ውዝግብ ውስጥ እያሉ ሜሪ ሆዬ መሄዷንም መሄጃዋንም ሳትናገር ከከበርቴው ቻርለስ ቤት ሹልክ ብላ ጠፋች። መርማሪው ሶፐር አሁን ሥራዬ ተጠናቋል፣ የምትከፍሉኝን ክፈሉኝና ሸኙኝ ብሎ ወደሚሄድበት መሄድ ይችል ነበር። ግን አላደረገውም። የወረርሽኝ አርበኛ ነኝ እያለ ራሱን ለሚጠራው ሶፐር ይህ የሜሪ ማሎን ጉዳይ ከዚህ በኋላ የቀጣሪዎቹ ሳይሆን የእሱ የራሱ ጉዳይ ሆኗል። አንዲት ሴት፣ አንዲት ጤነኛ የምትመስል ሴት ለጊዜው በውል ባልታወቀ መንገድ ታይፎይድ በሽታን በመላው ኒውዮርክ እያሰራጨች እንደሆነ እየተሰማው እንዴት ነው ጠፋች ሲሉት በቃ ጦሳችንን ይዛ ትጥፋ ብሎ የሚተዋት? የአርበኝነት ስነ ልቦናውም አይፈቅድለት። ሜሪን ከየትም ፈልጎ አፈላልጎ በውድም ይሁን በግድ የታይፎይድ ምርመራውን በማስደረግ ግምቱ ልክ ይሁን ስህተት ማጣራት እንዳለበት ወሰነ። ሜሪን ፍለጋ በኒውዮርክ ጎዳናዎች፣ በአይሪሾች መኖሪያ መንደሮች፣ በአሰሪና ሠራተኛ አገናኝ ደላላዎች ቤት ለ4 ወራት እግሩ እስኪቀጥን ካሰሰ በኋላ በመጨረሻም በአንድ ቬኑ ፓርክ በተሰኘ የሀብታሞች መኖሪያ መንደር በአንድ ግለሰብ ቤት ውስጥ በምግብ አብሳይነት ተቀጥራ ስትሠራ አገኛት። ታዲያ ይህንን ቀን ሶፐር እንዲህ ሲል ጽፎታል። በቬኑ ፓርክ በሚገኘው ባለጸጋ ቤት ሜሪን ምግብ በማዘጋጀት ላይ ሳለች ነበር ያገኘኋት። እናም ጠጋ ብዬ በፍጹም ትሕትና ነበር ያነጋገርኳት። ታዲያ የተሻለ ባለው አቀራረቡ ወደ ሜሪ ጠጋ ብሎ፣ "ወይዘሪት ሜሪ ማሎን፣ አንቺ በምግብ አብሳይነት በሠራሽባቸው ቤቶች ሁሉ የታይፎይድ ህመም መነሳቱን ደርሼበታለሁ። ምንም እንኳ የህመሙ ምልክት ባይኖርሽም ምናልባት የበሽታው ምንጩ አንቺ ልትሆኚ ትችያለሽ የሚል ጥርጣሬ አለኝና ከእኔ ጋር በመምጣት የደም፣ የሰገራና የሽንት ምርመራ ለማድረግ ብትተባበሪ። ደግማ ደጋግማ ጤነኝነቷን ስትነግረው የነበረችው ሜሪ ይህንን የሶፐርን ንግግር ስትሰማ ግልፍ ቢላት ምግብ ስታዘጋጅበት የነበረውን ሹካ፣ አንዳንድ ጽሑፎች የሽንኩርት ቢላዋ ይሉታል፣ አንስታ ራሱ ሶፐር ያን ቀን ከሹካዋ በመትረፌ ራሴን እንደ ዕድለኛ ሰው ቆጥረዋለሁ እስኪል ከግቢው አሯሩጣ አበረረችው። ሰው እንዴት ጤነኛዋን ሴት ታመሻል፣ እናም ደግሞ ለሌሎች መታመም ምክንያት ሆነሻል እያለ በድፍረት ይናገራል? ጉዳዩ በፍጹም የምትረዳው አልሆነላትም። ከሜሪ ሹካ ጥቃት ያመለጠው ሶፐር የጉዳዩ አሳሳቢነት አሳስቦታልና በሜሪ ጉዳይ አሁንም ተስፋ መቁረጥ አልፈለገም። በመቀጠል ዶክተር ሬሞንድ ሆብለር የተባለ ሐኪም አብሮት እንዲሠራ በማሳመን ወደ ሜሪ ይልከዋል። ነገር ግን ዶክተር ሬሞንድም ቢሆን እንደ ሶፐር ሁሉ ተመሳሳይ ዕጣ ነበር የገጠመው። ሜሪ ሆዬ ዶክተሩንም ቆሌውን ገፋ አባረረችው። የሶፐር ቀጣይ እርምጃ ወደ ከተማው የጤና ዲፓርትመንት ኃላፊ በመሄድ እርዳታ መጠየቅ ነበር። ስለ ሜሪ ማሎን በእጁ ላይ ያሉትን መረጃዎች ካቀረበ ወዲያ የታላቁ የኒውዮርክ ቻርተር አንቀጽ 1169ና 117 ተጠቅሶ ወይዘሪት ሜሪ ማሎን የማኅበረሰቡ የጤና ስጋት ናት በሚል ክስ መነሻ የፖሊስ ኃይል በመጠቀም በቁጥጥር ስር እንድትውል ማዘዣ ወጣ። መርማሪው ሶፐር ዶክተር ሳራ ቤከር የተባለች ከዚህ ቀደም አባቷ በታይፎይድ በሽታ ምክንያት የሞቱባት የማኅበረሰብ ጤና ባለሙያን ጨምሮ ከሌሎች አምስት ፖሊሶች ጋር በመሆን ቀደም ሲል በሜሪ ወደ ተሳደዱበት ቤት አመሩ። ሜሪ ዛሬም ምግብ በማብሰል ሥራዋ ላይ ነበረች። እነኚህን ሰዎች እንደ ከዚህ ቀደሙ አስፈራርታ ልታባረራቸው እንደማትችል ቢገባት ነብር እንዳየ ሚዳቋ ደንብራ ከስፍራው ጠፋች። ዶክተር ሳራ በዕለቱ ያጋጠማትን ስትገልጽ እንዲህ ብላ ጽፋለች። ሜሪ ምግብ በማብሰል ሥራ ላይ ሆና ነበር ያገኘናት። ወዳለችበት ስንጠጋ ረጅም ሹካዋን እንደያዘች ወደ እኔ ተንደረደረች። እኔም አብሮኝ ወደ ነበረው ፖሊስ ወደ ኋላ አፈገፈግኩ። ነገሩ ግራ ገብቶን በምንተራመስበት ወቅት ሜሪ ድንገት ካይናችን ጠፋች። በቃ ጠፋች ጠፋች። ያን ዕለት አምስቱ ፖሊሶች ሜሪን ለመያዝ 5 ሰዓት ሙሉ በከተማው መሯሯጥ፣ በየስርቻው መፈለግ፣ በየጥጋ ጥጉ መኳተን ነበረባቸው። ከእልህ አስጨራሽ የ5 ሰዓታት ፍለጋ በኋላ ከተደበቀችበት በር ስር የልብሷን ጫፍ ያየ ፖሊስ ሜሪን ያዛት። ፖሊሶቹ እጅ የገባችው ሜሪ ለማምለጥ እጅጉን ስትወራጭ እንደነበርና አየርላንዳዊት በመሆኗ ምክንያት በደል እየተፈጸመባት መሆኑን በጩኸት ስትናገር ነበር ተብሏል። ዶክተር ሳራ የወቅቱን የሜሪ ሁኔታ ስትገልጽ ሜሪ በተያዘችበት ወቅት እጅጉን በኃይል ትወራጭና ትሳደብ ነበር። ጠጋ ብዬ ከእኛ ጋር በመሄድ አንዳንድ ናሙናዎችን እንድትሰጥ በእርጋታ ላስረዳት ሞክሬ ነበር። ነገር ግን ልትሰማኝ ፈቃደኛ አልነበረችም። ከዛ ይልቅ ምንም ባልበደለችበት ሁኔታ ሕጉ ግን ያለ አግባብ እየጨቆናት እንደነበር ነበር የምታስበው። ፖሊሶቹ ወደ አምቡላንሱ አሳፍረዋት ለምርመራ ወደ ሆስፒታል ስንወስዳት እኔ የተቀመጥኩት ከጎኗ ነበር። በወቅቱ ከእሷ ጎን መቀመጥ ከተቆጣ አንበሳ ጎን እንደ መቀመጥ ያለ ስሜት ነበረው ስትል ጽፋለች። ሜሪ ተይዛ የግዳጅ ምርመራ ወደምታደርግበት ላቦራቶሪ ነበር የተወሰደችው። በአስገዳጅ ሁኔታ ሽንቷን፣ ሰገራዋንና ደሟን እንድትሰጥ ከተደረገች ወዲያ ከ4 ቀን በኋላ ውጤቱ እስኪመጣ ወደ መጸዳጃ ቤት እንኳ ብቻዋን እንዳትሄድ ከእንቅስቃሴ ታግዳ ቆየች። የሜሪ የምርመራ ውጤት ሲመጣ በርካቶች በጉጉት ነበር የተቀበሉት። እናም ውጤቱ ምን አሳየ? በሜሪ ሰገራ ውስጥ በርካታ የታይፎይድ አምጪ ባክቴሪያ ተገኘ። ይህ ውጤት ለዘመናዊ የሕክምና ሳይንስ ፈረንጆቹ aha moment የሚሉት አይነት ነበር። አሃ፣ አንዳንዴ ሰዎች የታይፎይድ ህመም ምልክቶችን ባያሳዩም ታይፎይድ አምጪውን ባክቴሪያ በሰውነታቸው በመያዝ ለሌሎች የሚያስተላልፉበት አጋጣሚ አለ ማለት ነው የሚያስብል ግኝት። ታይፎይድ በሽታ ከመጸዳጃ መልስ እጅን በአግባቡ ባለመታጠብ ምክንያት እንደሚተላለፍ ይታወቃልና ሜሪ መጸዳጃ ከተጠቀመች በኋላ እጇን የመታጠብ ልምድ እንዳላት፣ ተያይዞም ምግብ ለማዘጋጀት ከመሰየሟ በፊት እጇን ስለመታጠብ ያላትን አቋም ተጠየቀች። ከመጸዳጃ ቤት በኋላም ሆነ ምግብ ማብሰል ከመጀመሯ በፊት እጇን የመታጠብ ልምድ እንደሌላትና አስፈላጊ ነው ብላ እንደማታምንም ተናገረች። ለነገሩ እንኳን እሷ ምስኪኗ የማድ ቤት ምግብ አብሳይ ትቅርና የሕክምናው ሊቅ የተባሉት ዶክተሮች እንኳ የእጅ መታጠብን ፋይዳ ገና በወጉ ያልተረዱበት ወቅት ነውና በሜሪ መልስ ማንም አይደነቅ። እናም ሚስኪን ሜሪ በዕለተ ማክሰኞ March 19 1907 ለማኅበረሰቡ የጤና ስጋት በሚል ታርጋ ኖርዝ ብራዘርስ ወደ ተባለ ደሴት በ quarantine ብቻዋን እንድትኖር ተጋዘች። ይህ ደሴት ሪቨርሳይድ የተሰኘ ሆስፒታል የያዘ ሲሆን ሆስፒታሉ በ1850 ዓ.ም. በፈንጣጣ በሽታ የተያዙ ታካሚዎችን በ quarantine ለማገልገል ከተቋቋመ ወዲያ ሌሎች በየጊዜው የሚከሰቱ እንደ ፖሊዮ፣ ቲቢና የሥጋ ደዌ በሽታ የመሳሰሉ ተላላፊ በሽታዎች የተያዙ ሰዎች እስኪያገግሙ የሚቀመጡበት ቦታ ነበር። ሜሪ በዚህ ደሴት ላይ ለ2 ዓመት ከ11 ወራት የኖረች ሲሆን በቆይታዋም በሳምንት እስከ ሦስት ጊዜ የሽንትና የሰገራ ምርመራ ናሙናዎች እንድትሰጥ ትገደድ ነበር። በወቅቱ ከሰጠቻቸው 163 የሰገራ ናሙናዎች መሃል በ120ዎቹ የታይፎይድ አምጪው ሳልሞኔላ ታይፊ የተሰኘው ባክቴሪያ ተገኝቶ ነበር። ጎን ለጎንም ይህን የሜሪን ሁኔታ ተከትሎ ወደ ሕክምናው ዓለም የገባው አዲሱ የቆየ የታይፎይድ ተሸካሚነት ወይም chronic typhoid carrier ጽንሰ ሐሳብ ጉዳይ በሕክምናው ሰዎች በስፋት ምርመራ እየተደረገበት ነበር። ሜሪ በዋነኛነት የተጠረጠረችበት ምልክት ሳያሳዩ በሽታውን ተሸክሞ የመኖርና ለሌሎች የማስተላለፍ ጉዳይ እውነታነት ወደ መታመኑ የደረሰ ቢሆንም ታዲያ በሽታው ካለባት ለምን ምልክቱን አላሳየችም? በሰውነት ውስጥ የባክቴሪያው መኖሪያ የት ነው? ከተደረጉት 163 ምርመራዎች መሃል ለምን በ120ዎቹ ብቻ ባክቴሪያው ተገኘባቸው? የተቀሩት 43 ምርመራዎችስ እንዴት ከባክቴሪያው ነፃ ሆኑ? የሚሉትና ሌሎች ተያያዥነት ያላቸው ጥያቄዎች ገና ተጨማሪ የምርመራ ሥራዎችን የሚሹ ነበሩ። በዚህም የምርመራ ሂደት በተለይም ባክቴሪያው ሰገራ ውስጥ በተደጋጋሚ በመገኘቱ ምክንያት የባክቴሪያው መኖሪያ አንጀት ነው የሚል መላምት በአብዛኛዎቹ ተመራማሪዎች ተቀባይነት እያገኘ የነበረ ቢሆንም ቆይቶ ግን የባክቴሪያው መኖሪያ የሐሞት ከረጢት ነው ወደሚለው ድምዳሜ አዘንብሏል። በዚህም ምክንያት ሜሪ በ quarantine ተግዛ በቆየችባቸው ዓመታት በወቅቱ ለሕክምናው ከተሰጧት መድኃኒቶች በተጨማሪ በተደጋጋሚ የሐሞት ከረጢቷን በኦፕሬሽን እንድታስወጣ ብትጠየቅም እሷ ግን ፈቃደኛ ሳትሆን ቀርታለች። ሜሪ በግዳጅ በ quarantine ተገልላ በቆየችባቸው 2 ዓመት ከ11 ወራት ውስጥ ከፍተኛ የመገለል፣ የመረበሽና ተስፋ የመቁረጥ ስሜት ውስጥ እንደነበረች ይነገራል። ሜሪ በግዞት መኖሪያዋ ሆና ይህ ሁሉ የደረሰብኝ ሴት በመሆኔ፣ የሰው አገር ሰው ስደተኛ በመሆኔ፣ አየርላንዳዊት በመሆኔ ነው ስትል መስማት የተለመደ ነበር። በሐኪሞች የሚታዘዙላትን መድኃኒቶች ላለመውሰድ ታመነታ፣ ሐኪሞችን ላለማግኘት ራሷን ስትሸሽግ ነበርም ይባላል። ምልክት ሳያሳዩ የታይፎይድ ህመም አምጪ ባክቴሪያን ተሸካሚነት ለሚለው ሳይንስ ሜሪ ገና ጅማሬው እንደመሆኗ በተመራማሪዎች፣ በተማሪዎች፣ ልምድ ለመለዋወጥ በመጡ እንግዶች ሙዚየም ውስጥ እንዳለ ዕቃ ባለ ታይፎይዷ እየተባለች በተደጋጋሚ እንድትጎበኝ ይደረግ ነበር። በተለይም መርማሪው ሶፐር በ Journal of the American Medical Association በተሰኘው የህትመት ውጤት ላይ ስለ ሜሪና የታይፎይድ ተሸካሚነት ያገኛቸውን እውነታዎች ለህትመት ካበቃ ወዲያ ለሚስኪኗ ሜሪ ታይፎይድ ሜሪ የሚል ቅጽል ስም ወጥቶላት ነበር። ይህ ስም ቆይቶም በሕክምና መማሪያ መጻሕፍት ላይ ሳይቀር ይጠቀስ ነበር። ይህ ታዲያ ሜሪን ይረብሿት ከነበሩት ጉዳዮች ውስጥ አንዱ የነበረ ሲሆን በተለይም በማቆያው በሚገኘው ሪቨርሳይድ ሆስፒታል ኃላፊ የነበረው ዶክተር ዊልያም ኤች ፓርክ በተደጋጋሚ ባለ ታይፎይዷ ሜሪ ናት እያለ ለበርካቶች ያስተዋውቃት ነበርና በዚህም መከፋቷን ስትገልጽ፣ እኔ ታይፎይድ ሜሪ እንደተባልኩት ሁሉ ራሱ ዶክተር ዊልያም አሊያም ባለቤቱ ታይፎይድ ዊልያም ፓርክ እየተባሉ በየሰው አፍና በየጋዜጣው ቢጠሩ ምን ሊሰማቸው እንደሚችል ባውቅ ደስ ይለኝ ነበር ብላለች። መርማሪው ሶፐር የሜሪን ታሪክ በመጽሐፍ ለማሳተም ፍላጎት ነበረውና ታሪክሽን ጽፌ ላሳትመውና የባለቤትነት መብቱን ላካፍልሽ እያለ በተደጋጋሚ ሊያሳምናት ቢመላለስም እሷ ግን እሱ ሲመጣ መጸዳጃ ቤት ውስጥ ቆልፋ በመቀመጥ ሳታገኘው ይመለስ ነበር። ሜሪ በዚህ የ quarantine ቆይታዋ ብቸኝነትና አይዞሽ ባይ ማጣት እጅጉን ጎድቷት ነበር። በወቅቱ የስሜቷን ከገለጸችባቸው አረፍተ ነገሮች መካከል ይህ ተጠቃሹ ነው። ምንም የፈጸምኩት ወንጀል በሌለበት እየታየሁ ያለሁት እንደ ወንጀለኛ ነው። ይህ ድርጊታቸው አስነዋሪ፣ ኢሰብአዊና ያልሰለጠነ አካሄዳቸው ማሳያ ነው። ለስሙ በክርስቲያን ማኅበረሰብ ውስጥ አንዲት ራሷን መከላከል እንኳ የማትችል አቅመቢስ ሴትን በዚህ መልኩ መጨቆን የሚደንቅ ነው። እንደ አጠቃላይ ሜሪ በወቅቱ የነበረችበትን ሁኔታ ለመረዳት ናሽናል ጂኦግራፊ መጽሔት በ June 1909 ለጠበቃዋ ለጆርጅ ፍራንሲስ ኦኒል በራሷ እጅ ጽሑፍ የጻፈችውን ደብዳቤ ማንበቡ ይበቃል። ደብዳቤውን በመጀመሪያ የጻፈችው አሜሪካን ጆርናል ለተሰኘ ጋዜጣ አዘጋጅ የነበረ ቢሆንም በኋላ ግን ሐሳቧን ቀይራ አድራሻውን ሰርዛ ወደ ጠበቃዋ ልከዋለች። ናሽናል ጂኦግራፊም የእጅ ጽሑፏ በተነበበው መጠን የተወሰኑ ፊደላትን በማረም፣ ሥርዓተ ነጥቦቿን በማስተካከልና አንዳንድ አገላለጾቿን በወግ በመሰደር እንደሚከተለው አቅርቦት ነበር። የቀድሞዋ ሜሪ ማሎን የአሁኗ ታይፎይድ ሜሪ ጥያቄዋ ነጻነት ነው። በተለይ ከጥቂት ወራት በኋላ በግል ላቦራቶሪዎች እየተሰሩ የሚመጡት የሰገራ ምርመራ ውጤቶች ሙሉ በሙሉ እንደ ከዚህ ቀደሞቹ ባክቴሪያውን የማያሳዩ ሲሆን፣ ሜሪም ባገኘችው አጋጣሚ ሁሉ ከተያዘችበት quarantine እንድትለቀቅ ትጎተጉታለች። እኔ ታይፎይድ የሚባል በሽታ ታምሜ አላውቅም። እናም ደግሞ ሁሌም ጤነኛ ነኝ። ታዲያ ለምንድን ነው የሥጋ ደዌ ሕመም እንዳለበት ሰው ወስደው ለብቻ የሚወረውሩኝ? ይህ የሜሪ የዘወትር ጥያቄ ነው። በ June 1909 በወቅቱ በአሜሪካ ጥሩ ተነባቢነት የነበረው ኒውዮርክ አሜሪካን የተሰኘው ጋዜጣ በፊት ገጹ ላይ ታይፎይድ ሜሪ የሚል ርዕስ በጉልህ ያለበት ጽሑፍ ይዞ ወጣ። የኳራንታይን ሆስፒታል እስረኛዋ የሜሪ ማሎንን አስቸጋሪ የሕይወት ጉዞ ዓለም ሁሉ ይስማው ሲል የሜሪን ሕይወት የተረከበትን ጽሑፍ በዚህ ህትመት ይዞ ወጣ። ጽሑፉ በአንድ የካርቶን ስዕል ታጅቦ ነበር። የካርቶን ስዕሉም አንዲት ምግብ በማብሰል ላይ የምትገኝ ሴት ልክ እንደ እንቁላል ሁሉ የራስ ቅል አጽሞችን ወደ ድስት ስትጨምር የሚያሳይ ነበር። ይህ ህትመት የሜሪን ጉዳይ እጅጉን አነጋጋሪ እንዲሆን ሲያደርገው የሰብአዊ መብት ተቆርቋሪዎች፣ ጋዜጠኞች፣ ገና ከመነሻው በጉዳዩ ያላመኑበት ሐኪሞችና ጉዳዩ ያገባናል ያሉ ሁሉ ሜሪ ያለአግባብ መታሰሯን ጠቅሰው ፍትሕ ጠየቁላት። ሜሪም ይህን ጥያቄዋን ለከተማው ከፍተኛ ፍርድ ቤት አቅርባ የነበረ ሲሆን፣ ምንም እንኳ የላቦራቶሪ ውጤቶች በተደጋጋሚ ከባክቴሪያ ነፃ እንደሆነች ቢያሳዩም፣ ነገር ግን ምናልባት ከተለቀቀች በኋላ ወረርሽኝ ቢፈጠር ኃላፊነት ላለመውሰድ ሲባል ፍርድ ቤቱ ጥያቄዋን ውድቅ በማድረግ እንዳትለቀቅ ወሰነ። ይሁን እንጂ የሜሪም ውትወታ የማኅበረሰቡም የፍትሕ ለሜሪ ጥያቄ ቀጥሎ ነበር። ዕለተ ረቡዕ February 19 1910 ዓ.ም. የኒውዮርክ ግዛት የጤና ዲፓርትመንት ኃላፊ መቀየሩን ተከትሎ በቦታው የተተኩት አዲሱ ሰው መነጋገሪያ የሆነው የሜሪ ጉዳይ የሚዳኝበት አዲስ የመፍትሄ ሐሳብ ይዘው መጡ። ሜሪ ከ quarantine ትለቀቃለች። ነገር ግን ስትለቀቅ በአንድ ቅድመ ሁኔታ መስማማት ይጠበቅባታል። እሱም ከእንግዲህ በኋላ እንዲች ብላ ወደ ምግብ ማብሰል ሥራ ዝር ላለማለት ቃል መግባት አለባት። ከአንድ ከራሷ ሆድ በቀር ለማንም ሰው ምግብ ማብሰል አይፈቀድላትም። ሜሪ በቅድመ ሁኔታው ተስማማች። እናም ወደ quarantine ከተጋዘች ከ35 ወራት በኋላ በነጻ ተለቀቀች። ሜሪ ከ quarantine ከተለቀቀች በኋላ በልብስ አጣቢነት ተሰማርታ እንደነበር ታውቋል። ከዚያን ወዲያ በቃ ሜሪ ተረሳች። ጥር 1915 ሜሪ ከተለቀቀች ከ5 ዓመታት በኋላ በማንሃተን ውስጥ በሚገኘው ስሎዋን የእናቶች ሆስፒታል የታይፎይድ ወረርሽኝ ተከሰተ። በዚህም በሆስፒታሉ የነበሩ 25 ሰዎች በበሽታው ሲያዙ ከመካከላቸው ሁለቱ ሕይወታቸው አልፏል። ይህ በእርግጥም ለኃላፊውም ለሠራተኛውም ሆነ ለታካሚዎች እጅግ አስደንጋጭ ዜና ነው። የሆስፒታሉ ኃላፊ ለአስቸኳይ ማጣራት አሁንማ በመላው ኒውዮርክ በታይፎይድ ጉዳይ expert ነው የተባለለትን ጆርጅ ሶፐርን በአስቸኳይ ወደ ቦታው እንዲመጣ ጥሪ ያቀረቡለት። መቼም ታይፎይድ ተብሎ እሱ የማያስችለውምና ወደ ስፍራው ለመድረስ ጊዜ አላባከነም። ሶፐር ወደ ሆስፒታል መጣ።
ወደ ተለመደው የምርመራ ሥራው ሲገባ የመጀመሪያው ጥያቄ ነበር። ለመሆኑ ባለፉት 3 ሳምንታት ውስጥ አዲስ የቀጠራችሁት ሠራተኛ አለ? አዎ፣ አንዲት ምግብ አብሳይ ቀጥረናል አሉት። ስሟ ማን ይባላል? ሜሪ። እኮ ሜሪ ማሎን? ሶፐር ክው አለ። አይ፣ ሜሪ ብራውን ነው የምትሰኘው አሉት። እስኪ ጥሩልኝና ላናግራት አለ። አይ፣ እሷማ ወረርሽኙ እንደተከሰተ ሥራውን ለቃ ሄዳለች አሉት። ነገር ግን እሷ ከታመሙት መሃል አይደለችም አሉ። ሶፐር ጠረጠረ። መልኳ ምን ይመስላል? ጠየቀ ሶፐር። ረዘም ያለች፣ ሰውነቷ ሞላ ያለ፣ ዐይኖቿ ንጹሕና ሰማያዊ፣ ጸጉሯ blonde። ይገለጻቸው ቁርጥ ከዛች ከዚህ ቀደም ከሚያውቃት ከሜሪ ማሎን መገለጫ ጋር ተመሳሳይ ነበር። ስታወራስ እንዴት ነው ሲል ጠየቀ። የአየርላንዳውያን የንግግር ቃና እንዳላት ነገሩት። ጉድ ፈላ። እሺ፣ የእጅ ጽሑፏን ስጡኝ። የሚያውቁትን አሳዩት። ገለጻቸው ቁርጥ የዛችኑ የሜሪ ማሎንን ነበር። ሶፐር እርግጠኛ ሆነ። ሜሪ ማሎን ዳግም ወደ ምግብ ማብሰል ሥራዋ ተመልሳለች ማለት ነው። በዚህ ሆስፒታል ውስጥ የተከሰተው ወረርሽኝ የመጣው በእሷው ምክንያት ነው። ጊዜ አላጠፋም። ሁኔታውን ለሚመለከተው አካል በማሳወቅ በአስቸኳይ ሜሪ ማሎንን ማሰስ ተጀመረ። ሜሪ ተሸሽጋ የቆየች ቢሆንም እንዲያው መጥፊያሽ ምግብ ይሁን የሚል እርግማን ያለባት ይመስል ለአንድ ወዳጇ ምግብ ለማድረስ ወደ አንድ ደሴት ስትሄድ መንገድ ላይ በቁጥጥር ስር ዋለች። ሜሪ ስለ ጉዳዩ በተጠየቀችበትም ወቅት እውነታውን ለመናዘዝ አላመነታችም። በእርግጥ በሆስፒታሉ ራሷን ሜሪ ብራውን ብላ ስሟን ቀይራ እንደመጣች አመነች። ከ quarantine ከወጣች በኋላ በ20 ዶላር ክፍያ የልብስ አጠባ ሥራ ጀምራ የነበረች ቢሆንም ቀደም ሲል በምግብ ማብሰል ሥራዋ ከሚከፈላት 50 ዶላር እጅጉን ያነሰ በመሆኑ፣ በዛ ላይ እሷም ብትሆን ይሳካልኛል ብላ ልትሠራው የምትችለው ብቸኛው ሥራ ምግብ አብሳይነት ብቻ በመሆኑ ዳግመኛ ወደዚሁ ሥራ መመለሷን ተናዘዘች። በዚህ ዙር እንደ ቀድሞ በከበርቴዎች ቤት እንደ ልብ ተቀጥራ ለመሥራት ስላልቻለች ከግለሰቦች ቤት ይልቅ በሆቴሎች፣ በድርጅቶች ተቀጥራ ስትሠራ እንደነበር ሁሉ አመነች። ሜሪ በእርግጥም ቃሏን አጥፋለች። አሁን ላይ ስለ መብቷ የሚጠይቅም ሆነ የሚሟገትላት ሰው የላትም። እንዲያውም በዚህ ሁኔታ መያዟ እንደተሰማ መጽሔቶችና ጋዜጦች በሜሪ ላይ በሚሳለቁ የካርቶን ስዕሎች ተሞልተው ነበር ይባላል። ሜሪም ብትሆን ጉዳዩን የምታስተባብልበት ጎን አልነበራትምና በቀረበባት ሆን ተብሎ በተጎጂዎች ላይ የሕመምና የሞት ጉዳት በማድረስ ወንጀል ጥፋተኛ ተብላ ዳግም ለሁለተኛ ዙር ወደ quarantine ተጋዘች። በዚህም የግዞት ደሴት ሕይወቷ እስካለፈበት ዕለት ድረስ ለ23 ዓመታት ቆይታ ነበር። ሜሪ በሁለተኛው ዙር የ23 ዓመታት በ quarantine ኑሮዋ ስለነበራት ቆይታ ብዙም የተጻፉ መረጃዎች የሉም። ብቻ በአጠቃላይ ሜሪ በአንድ ክፍል ተገልላ ትኖር እንደነበር፣ ከተያዘች ከ3 ዓመታት በኋላ በ1918 አልፎ አልፎ ወደ ሜሪላንድ ወጣ ብላ እንድትመለስ እንደተፈቀደላት፣ ከ1925 ጀምሮ ደግሞ እዛ ሆስፒታል ውስጥ የላቦራቶሪ ዕቃዎችን ማጠብና የማደራጀት ሥራ እንድትሠራ እንደተደረገ፣ ሜሪ ግን እጅጉን ሐዘንተኛና ባይተዋርነት ይሰማት እንደነበርና ከሰዎችም ጋር እንደማትቀላቀል ተጠቅሷል። እሁድ September 25 1932፣ ዕለቱ የፈረንጆች ገና ነበር። የመልእክት ዕቃ ለማቀበል ወደ እማማ ሜሪ ጎጆ ብቅ ያለው ተላላኪ ሜሪን እንደ ወትሮ ስትንቀሳቀስ አላያትም። ይልቅ በ quarantine ቤቷ መሃል ተዘርራ ነበር ያገኛት። ከወደቀችበት ሊያነሳት ቢሞክርም የግራ የሰውነቷ ክፍሏ ሰንፎ ወይም paralyze ሆኖ ነበር። ሜሪን ያጋጠማት ስትሮክ ነበርና ከዛች ዕለት አንስቶ ዳግም ቆሞ መሄድ አልሆነላትም። በዚሁ ሁኔታ ለ6 ዓመታት ከቆየች በኋላ በ November 11 1938 በሳምባ ምች ምክንያት በተወለደች በ69 ዓመቷ ከዚህ ዓለም በሞት ተለየች። አስክሬኗ በፍጥነት እንዲቃጠል ተደርጎ ቅሪተ አመዷ በቅዱስ ሬመንድ የመቃብር ስፍራ እንዲያርፍ ተደርጓል። በወቅቱ በቅዱስ ሉቃስ ቤተ ክርስቲያን በተደረገ የአስክሬን ሽኝት መርሃ ግብር ላይ የተገኙት ዘጠኝ ሰዎች ብቻ ሲሆኑ ማንነታቸው በሚዲያዎች እንዲወጣ ባለመፈለጋቸው ምክንያት ማንነታቸው ሳይጠቀስ ቀርቷል። ምናልባት ሞታም እንኳ አፍረውባት ይሆን ያሰኛል። የሜሪ ጉዳይ አሁን ድረስ እጅጉን አከራካሪ ነው። በተለይ ከሰብአዊ መብት አንጻር ሜሪን በዛ መልኩ በግዞት ማኖርን እንደ ጭካኔና እንደ እንዝላልነት የሚቆጥሩት በርካቶች ናቸው። ሜሪ በሞተችበት ወቅትም እንደሷው ሁሉ በሰገራቸው ውስጥ ታይፎይድ አምጪው ባክቴሪያ የተገኘባቸውና ምልክት ሳይኖርባቸው ነገር ግን በሽታውን ወደ ሌሎች ሳያስተላልፉ የነበሩ ከ400 በላይ ሰዎች በኒውዮርክ ግዛት የነበሩ ቢሆንም ነገር ግን አንዳቸውም እንደ ሜሪ በ quarantine አልተጋዙም ነበር። በሜሪ ላይ እርምጃው የከበደባት ምናልባትም ሴት ስለሆነች፣ ምናልባትም አየርላንዳዊ ስለሆነች፣ ምናልባትም የቤት ውስጥ ሠራተኛ ወይም አገልጋይ ስለሆነች፣ ምናልባትም ድሃ ስለሆነች እየተባለ በርካታ ምክንያቶች ይዘረዘራሉ። ብቻ ምክንያቱ ምንም ይሁን ወጣቷ ሜሪ እዛው በኳራንታይኗ እንደተጣለች እማማ ሜሪ ሆና አልፋለች። እንደ ማግባት፣ መውለድ፣ የመንቀሳቀስ ነጻነት ያሉት የሕይወት ገጾች ከሜሪ የሕይወት መጽሐፍ ተገንጥለው በነዋል። ከሜሪ ህልፈት በኋላ ታይፎይድ ሜሪ የሚለው ስያሜ ሰዎችን በማወቅም ሆነ ባለማወቅ ለሚጎዱ ሰዎች የተሰጠ የባሕሪ መገለጫ ሆኗል። በአሜሪካ በተሠሩ ከ3 በላይ ፊልሞችና ተከታታይ ድራማዎች ላይ ሜሪ ማሎን በስምም በገጸ ባሕሪም ተወክላ ቀርባለች። በሦስት አባላት የተቋቋመ የሂፕሆፕ የሙዚቃ አቀንቃኞች ቡድን ስሙን በሜሪ ስም በመሰየም Hail Mary Malone ሲል ጠርቷል። አሁን ላይ የመቃብር ስፍራዋን ለመጎብኘት ወደ ሬሞንድ የመቃብር ስፍራ የሚመጡ እንግዶች ይታያሉ። ይህ ሁሉ ከተፈጠረ ድፍን 100 ዓመት አለፈው። የሕክምናው ዓለም ዛሬ ላይ ስለ ታይፎይድ ሙሉ ለሙሉ ባይሆንም ከዛን ጊዜው የተሻለ መረዳት አለው። በተለይ የስኳር ሕመምና የሐሞት ጠጠር ያለባቸው ሰዎች በብዛት እንደ ሜሪ ላለ የታይፎይድ ተሸካሚነት የተጋለጡ እንደሆነ ቢደረስበትም ጉዳዩ በምን ምክንያት ከእነዚህ ሰዎች ጋር እንደተያያዘ አሁንም እያጠናው ነኝ ይላል። ታይፎይድ አምጪው ባክቴሪያ በሰውነት ውስጥ መሸሸጊያው የት ነው ለሚለው እንቆቅልሽም መሸሸጊያውማ macrophage በተሰኙ የገዛ የሰውነት የበሽታ ተከላካይ ሴሎች ውስጥ እንደ ትሮይ ፈረስ ሰርጎ በመግባት ነው የሚል ምላሽ ተሰጥቷል። ዕድሜ ለአንቲባዮቲክስ ይሁንና አሁን ላይ የታይፎይድ ህመም በጊዜ ከተደረሰበት በቀላሉ የሚታከም ህመም ሆኗል። ታዲያ ዘመን በጊዜ ሂደት እንዲህ ለጥያቄዎች ሁሉ ምላሽ እየሰጠ ሊያልፍ ዕድሜዋን፣ ኑሮዋን፣ ተስፋዋን ኳራንታይን የበላባት ሜሪን ባሰብኳት ጊዜ ሁሉ አንጀቴን ትበላኛለች።